ለስም አጠራሩ ክብር ምስጋና ይግባውና ቤተ ክርስቲያናችን ኢየሱስ ለሚለው ስም የተለየ ክብር፣ ቦታ እንዲሁም ቀን ወስና እንደምታከብረው ያውቃሉ? ስለ ዘጠኙ አበይትና ንዑሳን በዓላትስ መምህር ብርሃኑ አድማስ በፌስቡክ ገጹ ካሰፈረውና ለዚህ ሳምንት ያስፈልጋል፣ ይጠቅማል፣ ግንዛቤ ይሰጣል ብዬ ያሰብኩትን ጽሁፍ ላካፍላችሁ ይዤ ቀርቤያለሁ። አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢየሱስ ለሰዎች የተሰጠ ስም፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ሐዋርያት 4:12። ይህ ጥቅስ የትምህርታችንና የተልእኳችን ብቻ ሳይሆን የቅዳሴያችንና በአጠቃላይ የስርዓት አምልኮታችን ሁሉ መሰረት ነው። የምንሰበሰበው በእሱ ስም ነው። የምናመልከውም እርሱን ብቻ ነው። የአብንም ስም የምንጠራው እርሱ በትምህርቱ እኔ በር ነኝ እንዳለው እርሱን ወልድ በማለት አባቱን አብ ለማለት በር አድርገነው ስለገባን ነው። በዚህ በር ካልገቡና አንድ አምላክና አንድ ኃይል አለ ከሚሉት የምንለየውም በዚህ ነው። መስዋዕተ ቁርባን የምንሰራው በእሱ ስም በመከራ መስቀሉም አትመን ነው። ማህሌት ሰዓታት የምንቆመው በእርሱ ስም ነው። ቅዱሳንን ሳይቀር የምናከብረው እርሱ አድሮባቸው ስለኖረ ነው። ቅዱስ ጳውሎስ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ገላትያ 2:20 ሲል እንደገለጸው እንደ ቅዱስ ጳውሎስ ክርስቶስ በውስጡ የሚኖርበትን ማክበር ክርስቶስን ማክበር ነውና። ሌላው ቀርቶ ጌታን በመስቀል ላይ ሆኖ ለእናቱ ለድንግል ማርያም እነሆ ልጅሽ ሲል ዮሐንስን የሰጣት በዮሐንስ አድሮ ስለሚኖር ነው። እናስተውል ክርስቲያኖች፣ ልጅ ይሁን ሳይሆን ያላት ልጅሽ ነው ያላት። ይህም የሆነው በዮሐንስ አድሮ የሚኖረው እርሱ ስለሆነ ነው። እሱም ባናምነውና ባናመልከው ኖሮ ቅዱሳንን ምን ብለን ልናከብራቸው እንችል ነበር? እናቱንስ ማን ብለን እናከብራት ነበር? ለዚህ ነው ጌታ እውነተኛው በር እኔ ነኝ ያለን። በስላሴ ለማመናችን በራችን እርሱ ነው። እርሱን ወልድ ያላለ አባቱን አብ ሊል መንፈስ ቅዱስንም ሕይወት ብሎ ሊቀበል አይችልምና እናቱንና ቅዱሳንን ለማክበርም በራችን እርሱ ነው። ቤተ ክርስቲያን ውስጥ ገብተን አንድነትን ገንዘብ አድርገን ለማምለክም በራችን እርሱ ብቻ ነው። ይህ ሁሉ የሚደረገውም በእርሱ መድኃኒትነት በማመናችንና መድኃኒቱንም እየበላ ነው እየጠጣ ነው በመኖራችን ነው። ስለዚህ ያለዚህ ስም ምንም ምን ልናደርግ አንችልም። ሌላው ቀርቶ በስመ አብ ወወልድ ወመንፈስ ቅዱስ ማለት የቻልነው ኢየሱስን ወልድ ነው በማለታችን ነው። ይህን የማያምን ሰው ቅዱስ ዮሐንስ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ሲል እንደተናገረው የሕይወት ተስፋ የለውም። ለዚህ ነው ቤተ ክርስቲያናችን ለዚህ ስም ብቻ በዓል የምታከብረው። በአይሁድ ስርዓት መሰረት ወንዶች በተወለዱ በስምንተኛው ቀን ተገርዘው ስም ይሰጣቸዋል። ቅዱስ ሉቃስ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ሲል እንደመዘገበልን በስምንተኛው ቀን በይፋ ኢየሱስ ተብሏል። በተወለደ በስምንተኛው ቀን ጥር 6 ቀን የስሙ በዓል የሚከበረውም ለዚህ ነው። የጌታችንን ኢየሱስ የሚለውን ስሙን ቀደም ብሎ መልአኩ ለእመቤታችንም የተናገረው ስሙ ቀድሞ በራሱ ዘንድ የታወቀ ስለሆነ ነው። ታዲያ ጥር 6 በየዓመቱ የስሙን በዓል ስናከብር በቅዳሴው ጊዜ ከዳዊት መዝሙር ምስባኩን ስትዘምር ስሙ ለዘላለም ብሩክ ይሆናል፣ ከፀሐይም አስቀድሞ ስሙ ይኖራል፣ የምድር አሕዛብ ሁሉ በእርሱ ይባረካሉ፣ አሕዛብ ሁሉ ያመሰግኑታል መዝሙር 71 የሚለውን መርጣ ትዘምራለች። እውነት ነው።
ስሙ ብርሃናት ሳይፈጠሩ በእርሱ ዘንድ የታወቀ ነው። ይህ በዓል ከጌታችን 9 ንዑሳት በዓላት አንዱ ነው። ዋና ዋና ወይም አበይት በዓላት የሚባሉት የጌታችን ጽንሰቱ፣ ልደቱ፣ ጥምቀቱ፣ ብርሃነ መለኮቱን የገለጸበት ወይም ደብረ ታቦር የምንለው፣ ሆሳዕና፣ ስቅለቱ፣ ትንሣኤው፣ እርገቱና ጰራቅሊጦስን ለቤተ ክርስቲያን የላከበት ነው። ከነዚህ ቀጥለው የሚከበሩት ደግሞ ስብከት፣ ብርሃን፣ ኖላዊ። እነዚህ ከታኅሳስ 7 ቀን ጀምሮ አንዳንድ ሳምንት እየተሰጣቸው ከልደቱ በፊት ባሉት 3 ሰንበቶች የሚከበሩና የክርስቶስን የመጀመሪያ ምጽአቱን ወይም ልደቱን በናፍቆት በመጠባበቅ የምናከብራቸው ናቸው። ከዚያም ገና በታኅሳስ 28 ቀን የምናከብረው ነው። በዓሉም እግዚአብሔር ከኛ ጋር መሆኑን የምናውጅበትና በየወሩ አማኑኤል እያልን የምናስቀጥለው ማለት ነው። ግዝረት ለስሙ የምናከብረው፣ ቃና ዘገሊላ በሰርግ ቤት ባደረገው ተአምር አምላክነቱ የገለጠበት፣ ልደተ ስምዖን በ40 ቀኑ ቤተ መቅደስ ገብቶ ስምዖን እርሱን በመታቀፍ የሚጠበቀው እርሱ መሆኑን የመሰከረበት፣ ደብረ ዘይት ይህም ዳግመኛ የሚመጣበት መታሰቢያ ወይም ዳግም ምጽአቱን የምናምንና የምንጠብቀው መሆኑን የምናውጅበት፣ በመጨረሻም ዓለሙን ያዳነበት መስቀሉን መገኘት በተመለከተ የምናከብረው የመስቀል በዓላችን ነው። ይህ ማለት ግን ከእነዚህ የበዓላት ቀናት ውጭ እነዚህ ድርጊቶች አይታሰቡም ማለት አይደለም። የክርስቶስ ከጽንሰቱ እስከ ምጽአቱ ድረስ በአጠቃላይ ደህንነታችንን መፈጸሙን ሁልጊዜ የምናስበው መሆኑ የታወቀ ነው። በእነዚህ ቀናት ደግሞ በተለየ ሁኔታ እናከብረዋለን ለማለት ነው። ስሙ የተባረከ ብቻ ሳይሆን የሚባርክ፣ የሚያነጻ፣ የሚፈውስ፣ የሚሾም፣ የሚያከብር፣ አጋንንትን የሚያባርር፣ ሁሉንም ቅዱስ ነገር የሚፈጽም ነው። ለዚህ ነው ሁልጊዜ በቅዳሴያችን ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ በስመ እግዚአብሔር ወይትባረክ ስመ ስብሐቲሁ ለይኩን ለይኩን ብሩከ ለይኩን። የእግዚአብሔር ስሙ ምስጉን ነው፣ በእግዚአብሔር ስም የሚመጣው ምስጉን ነው። የጌትነት ስሙ ይመስገን ይሁን ይሁን የተመሰገነ ይሁን እያልን ለስሙ ሳንታክት ሁልጊዜም ምስጋና የምናቀርበው። ይህም ብቻ አይደለም። ገና ቅዳሴው ሲጀመር በአብይ ዜማ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ከሚለው ልዩ ምስጋናዋ ጀምሮ ቅዳሴያችን ተጀምሮ እስከሚፈጸም ድረስ በዚህ ስም ስርየተ ኃጢአትና እርቅ የሚለመንበት መሰረታዊ ስርዓት አምልኮታችን ነው። ስለዚህ ከዚህ ስም ውጭ የመዳናችን ምስጢር የሚፈጸምበት ሌላ ስም የለም። በእውነት ለዚህ ስም ተገቢውን ክብር እና ምስጋና እንሰጣለን። በስሙም እውነተኛ አምልኮ መልሰን ለእርሱ እናቀርባለን። ይህን ስም እጅግ ከማክበራችን የተነሳም በማንኛውም ሁነት ያለ አግባብ አንጠራው። ሲጀመር የእግዚአብሔር አምላክን ስም በከንቱ አትጥራ የሚለው ትእዛዝ የተሰጠውም ለስሙ የሚገባውን ክብር መስጠት ከአማኞች ሁሉ የሚጠበቅ መሰረታዊ ስርዓት አምልኮ ስለሆነ ነው። በብሉይ ኪዳን ያህዌ የሚለውን ስም የሚጠራው ሊቀ ካህናቱ ብቻ ሲሆን እርሱም ቢሆን በዓመት አንድ ጊዜ የዕለተ አስተርእዮ ዕለት ቅድስተ ቅዱሳን ገብቶ የደህንነት መስዋዕት በሚያቀርብበት ሰዓት ብቻ ነበረ። አሁንም እኛ ይህን ስም በመቅደስ ውስጥ ካህኑ የራሱን የጌታን ስጋና ደም በሚያከብርበት ጊዜ በመፍራትና በመንቀጥቀጥ በልዩ ክብር ይጠራዋል። እኛም አማኞቹ እርሱን ተከትለን በታላቅ አክብሮት በመቅደስ ውስጥ እንጠራዋለን። በትምህርትና በመዝሙር ራስን በመግዛትና ለስሙ ተገቢውን ክብር በመስጠት እንጠራዋለን። ይህ ስም እጅግ የከበረ የምንድንበት ስም ነውና፣ ስለዚህም መጪው ጊዜ የመድኃኒታችን የስሙን በዓል በየመቅደሳችን ተገኝተን እንደተለመደው በማህሌትና በቅዳሴ እናክብር። ወይትባረክ ስመ ስብሐቲሁ ለይኩን ለይኩን ብሩከ ለይኩን አሜን። ቃለ ሕይወት ያሰማልን መምህራችን መምህር ብርሃኑ አድማስ።